ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮቹ ሲረዝምባችሁ ያው ማፍጠኛ እዩዋቸው። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቤተልሔም ሰላም መቅዲ ሰላም። ለመጀመሪያ ጊዜ ህልም ፍችልኝ። በህልሜ የአላፍ ዝማሬ አይነት ይመስለኛል። በጣም ህዝብ ብዙ ናቸው፣ ነጭ ለብሰው፣ ዙሪያውም ልክ እንደ አርባ ምንጭ ተራራ አረንጓዴ ነው። ተራራ እየዘመሩ አየሁ። ደግሞ ሴት እና ወንድ ሁሉ ብቻ በተራራ ልክ ሆነው የሚዘምረው ህዝብ አብረው ይጎበኛሉ በከፍታ ሆነው። እኔም አለሁኝ እዛ። በስልኬ ልቀርጽ ስል የስልኬ ካሜራ እምቢ ይለኛል። ምን ይሆን? እሺ፣ ነጭ ልብስ ጸጋን ያመላክታል። በጣም ቆንጆ ነው። ሲሳይን ያመላክታል። መንፈስ ቅዱስን ያመላክታል። በጣም ቆንጆ ነው። አረንጓዴ ደግሞ ጤናን ያመላክታል። ተራራ እድሜን ያመላክታል። እና በአጠቃላይ ሲዘመር ነው ያየሽው እና ምስጋና ነው አለ ዝማሬ በጣም ቆንጆ ነው። ታመሰገኝ ነገር እንደሚኖር በጣም መልካም ነገር አረንጓዴም ጤናን ነው የሚያመላክትሽ። ነጭ ልብሱም እንደዛ በጣም ቆንጆ ነው እና በአጠቃላይ ተራራው ደግሞ እድሜን ያመላክታል። እላይ ሆናችሁ ነው ሲዘምሩ ወይም ደግሞ ወርደሽም ከሆነ ወጥተሽም ከሆነ ሀሳብን መወጣትን ፈተና ማለፍን ነው የሚያመላክተው እና ዝማሬውን በጣም ቆንጆ ነው። ሳህሌ ሰላም መቅዲ፣ መስቀል መሳለም ምንድን ነው? አመሰግናለሁ። ጤና ይስጥልኝ። አሜን ብያለሁኝ። እሺ፣ መስቀል መሳለም በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክት ነው። በጣም ቆንጆ ነው። መስቀሉን ማየት ቢሆን ኖሮ እዚህ ጋር ኤደን መልሳለች። ፈተና ነው ውዴ፣ በጣም ጸልይ። አዎ መሳለም መስቀል ከተሳለመ ጥሩ ነው። ግን መስቀልን ማየት ከሆነ ግን ፈተና ነው የሚያመላክተው። መሳለም ከሆነ ግን በዕለቱ የዋሉ ቅዱሳን እንደባረኩ የሚያመላክት ነው። ያመል ሰላም መቅዲ ሰላም። በህልም ቦታው ሰው የበዛበት ቦታ ይመስለኛል። ከፍቅረኛ ጋር ሆነን ነበረ። ከዛ አንድ ትንሽ ልጅ ጠርታ ቸኮሌት ልካው ገዝቶ አመጣላት። ከዛ እኔ ሂድና ለራስክ ግዛ አለችኝ። እኔም ሄጄ ገዛውና ልበላው ስል ጾም እንደሆነ ትዝ አለኝ። ከዛ ባለሱቁን የጾም ነው እንዴ ብዬ ስጠይቀው አላውቅም አለኝ። ከዛም ግራ ተጋብቼ አያለው። አንዲት ሴት መታ ሌላ ሱቅ ለማረጋገጥ ይዛ ሄደች። ከዛ ነቃው። በእናትሽ መቅዲ ፍቺኝ፣ ከፍቅረኛ ጋር አሁን ተጣልተናል። እሺ፣ ህፃን ልጅ ማየት መንፈስ ቅዱስ ሲሳይን ያመላክታል። በተጨማሪም ደግሞ ያው ጭንቀትንም ያመላክታል ህፃናትን ማየት። ከዛ ደግሞ ያው ቸኮሌት ገዝታ፣ ቸኮሌት ጣፋጭ ነገር ሲሳይ ነው፣ ግን በጾም ሰዓት ጾም ነገር መብላት ያው ኃጢአት ነበር፣ ግን አልበላህም። ስለዚህ ቆንጆ ነው። ኃጢአት እንዳሰራ መጠንቀቅ ያስፈልጋል። ያንን ነው የሚያመላክት። ትዕግስት ሰላም መቅዲ ሰላም። በህልም የማውቃት ልጅ ብር ስትሰጠኝ አየሁ። ብሩ ግን የድሮ 1 ብር ነው። ብሩ ብዙ ነው። እሺ፣ ብር ያው ብር ብር ነው፣ ሲሳይ ነው። የምታገኙ ነገር አለ፣ ሲሳይ ነው የሚያመላክትሽ። ሀና መቅዲ እንዴት ነሽ? እግዚአብሔር ይመስገን። ፎቅ ላይ ወጥተን ከልጆች ጋር ፎቁ ጣራው ፎቁም ፍርስርስ ይላል። የምናውቃት ሴት አብራን ወደ ታች ትወርዳለች። እኛ ግን የቆምንበት ምንም አልሆነም፣ አልወረድንም፣ እዛው እንዳለ ነቃው። ያው ቤት በአጠቃላይ ሲፈርስ ጥሩ አይደለም። ብጥብጥ ግጭትን ነው የሚያመላክተው። ግን እናንተ ያላችሁ አልደረሰም፣ ያው ጥሩ ነው። ግን ያው መጸለይ ያስፈልጋል።
ክፉ የለም ደጉ ነው። አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ምክንያቱም ሲፈርስ ጸብ፣ ግጭትን፣ አለመግባባትን ስለሆነ ትዳር እንደዛው ማለት ነው መፍረስ ስለሆነ የሚያመላክተው ጥሩ አይደለም። ቤት ሲፈርስ ግን ያው እናንተን አልነካም፣ ጥሩ ነው። ጸሎት አድርጉ። የማር ሰላም መቅዲ ሰላም፣ ባለቤቴ ነው ያየው በፈተና ሲወድቅ ከዛ የሆነ ነገር ከላዩ ላይ ሲሄድ እና ቅልል ሲለው። እሺ፣ በፈተና መውደቅ ጥሩ አይደለም። በህይወት የሚገጥም ፈተና አለማሸነፍን አለመወጣትን ነው የሚያመላክተው። በደንብ መጸለይ ይኖርበታል። በደንብ ይትጋ በጸሎት፣ ምክንያቱም በፈተና መውደቅ ያንን ስለሆነ የሚያመላክተው ማለት ነው። የሆነ ነገር ግን ከላዩ ላይ ሲሄድለት ያየው የሆነ የሚያስጨንቀው ነገር ከዛ ነገር መገላገልን ነው የሚያመላክተው። ጸሎት ያድርግ። User ZT ሰላም መቅዲ ሰላም፣ በህልም ልብስ ልገዛ ቡቲክ እገባለሁኝ። ከዛ ጃኬት፣ ሱሪ፣ ጫማ ትሰጠኝና እለብሰዋለሁ። ከዛ ሌላ አይነት ስጭኝ ይሄ አይሆንም ስላት ይሄ ብቻ ነው ያለው ትለኛለች። ግን ልብሱ አላወጣሁትም። በውኑ ከፍቅረኛ ተጣልተናል። ሌላ ደግሞ ጠዋት ሲነጋ ያየሁትን ነው። ቁጭ ብዬ ፀጉሬ እያበጠርኩ ዞር ስል ከወር በፊት የተጣላ ፍቅረኛዬ በር ላይ ቆሞ ያየኛል። ድንግጥ እላለሁ። ስለምትፈችልኝ አመሰግናለሁ። እሺ፣ ጃኬቱም ሱሪውም ጫማውም አይሆነኝም ስትይ ነው ያየሽው። ስለዚህ ጃኬት ጸጋ ነው፣ ሱሪ ባል ነው፣ ጫማውም ስራንም ባልንም ነው የሚያመላክተው። ግን እኛ እዚህ ሳይሆንሽ ነው ያየሽው። ያው ሌላ ደግሞ አላገኘሽም። ስለዚህ ያው ጸልይ። በስራም ሁኔታ ይሁን በፍቅር ግንኙነትም ያው ከፍቅረኛ ጋር ተለያይተናል ያልሽው ጸሎት አድርጊ። ላንቺ ያው የሚሆንሽን ላንቺ የሚስማማሽ ሰው ወይም ስራም እንደዛ እንዳላገኘሽ ያው መጸለይ ግን ያስፈልጋል። ያንን ነው የሚያመላክትሽ። ፀጉር ያው ጸጋ ነው፣ ቆንጆ ነው። ረዝሞ ካየሽም ቆንጆ ነው። ስታስተካክዪ ያየሽ ስታበጥሪ ቆንጆ ነው። በር ላይ ቆሞ እያየኝ ድንግጥ እላለሁኝ። በር ላይ ቆሞ ማለት ያው ወደ አንቺ በር ላይ መቆሙ ወደ አንቺ ለመምጣት ፍላጎቱ እንዳለው ግን ያው እየጠበቀ አንቺ እንትን እስክትዩ ድረስ እየጠበቀ እንደሆነ ነው የሚያመላክትሽ። ያው በር ላይ ቆሞ ነው እያየሽ ያለው። ስለዚህ ያው ነገሮች ለማስተካከል ያው ጸሎት አድርጊ። ያንን ነው ማድረግ የሚያስፈልገው።